በኢትዮጵያ በርካታ ብሔር ብሔረሰቦች ተቻችለው ተዋደውና ተዋልደው በአብሮነት ይኖራሉ። ይህ አብሮነት በስፋት ከሚንጸባረቅባቸው ክልሎች መካከል ደግሞ የኦሮሚያ ክልል ተጠቃሹ ነው። በክልሉ በርካታ ብሔር ብሔረሰቦች ለዘመናት ተቻችለውና ተዋልደው በአንድነት ኖረዋል፣ እየኖሩም ነው። በክልሉ ይህ አብሮነት እንዲጎለብት የኦሮሞ ሕዝብ ከቀደምት የገዳ ስርዓት በወረሰው የአብሮነትና የአቃፊነት እሴቱ ነው። አሁን በምገኝበት በኦሮሚያ ክልል ኢሉባቦር ዞን መቱ ወረዳ ብሩሳ ቀበሌ ነው። በዚህ ቀበሌ ውስጥ ለረጅም ዘመናት ከጋምቤላ ቀደምት አባቶቻቸው የመጡ የመጃንግ ማህበረሰቦች ይገኛሉ። የመጃንግ ማህበረሰብ ከኦሮሞ ሕዝብ ጋር ተዋዶ ተዋልዶ በፍቅር እንደምትመለከቱት እንደዚህ ይኖራል። በተለይም እንደዚህ አሁን የምትመለከቷቸው ከጀርባዬ አብዛኛው እዚህ የተወለደ ነው። በዞኑ አራት ወረዳዎች ውስጥ በስፋት የሚኖረው ይህ ማህበረሰብ በ1970ዎቹ ቀደምት አባቶቹ ወደ ስፍራው እንደመጡ ይነገራል። ኤርሚያስ ጊሎ በመቱ ወረዳ ብሩሳ ቀበሌ የብሔረሰቡ ተወላጅ ሲሆን በግብርና ስራ ላይ ተሰማርቶ ይሰራል። የተወለድኩትም ያደግኩትም እዚሁ ብሩሳ ቀበሌ ነው የሚለው ኤርሚያስ የኦሮሞን ሕዝብ አቃፊነት እንዲህ ሲል ይገልጻል።
Nuyi Oromoo keessatti dhalanne jechuudha. Abbootota keenyatu dhufan malee nuyi biyya keessatti dhalanne.
ቀደምት አባቶቻችን እዚህ መጡ እንጂ እኛ በኦሮሚያ ክልል ነው የተወለድነው። ኦሮሞነን ማለት ይቻላል። ኦሮሞን ልክ እንደ ወላጃችን ነው የምንመለከተው። አቃፊና ድንቅ እሴት፣ ወግ፣ ቋንቋ ያለው ማህበረሰብ ጭምር ነው የኦሮሞ ሕዝብ። አንድ ሕዝብ ነን። ተዋልደን ተዋደን በአንድነትና በአብሮነት በጋራ እየኖርን ነው። በበቆሎ፣ ጎደሬና በማር ምርት ላይ ተሰማርተንም ነው የምንሰራው።
ተፋቅረንና ተዋልደን በአንድነት እየኖርን ነው የሚለው ደግሞ ሌላው የወረዳዋ ነዋሪም ጳውሎስ ጎርባር ነው። ለኦሮሞ ሕዝብ ያለው ክብርም ከፍተኛ እንደሆነ ይናገራል።
Anillee asuma keessatti dhaladhe. As keessatti ijoollee Oromootaa wajjin wal barree waliin amma fakkeenyaaf haati manaa kiyya Oromoodha.
ከህዝቡ ጋር ያለን ወዳጅነትና አንድነት የሚደንቅ ነው። እኔም እዚህ ብሩሳ ቀበሌ ነው የተወለድኩት። በተለይ ከኦሮሞ ህዝብ ጋር ያለን ቁርኝት ከፍተኛ ነው። እኔ ባለቤቴ ኦሮሞ ናት። ተዋደን በፍቅር አብረን እየኖርን ነው። እኔም እንደምታዩት አፋን ኦሮሞ እናገራለሁ። እሷም የኔን የመጀንግር ቋንቋ ትናገራለች። ስለዚህ በመካከላችን ያለው አንድነት ጥብቅ ነው። ለኦሮሞ ህዝብ ያለን ፍቅር ኃያል ነው። በደስታም ባዘንም እንገናኛለን። ይህ አብሮነታችን ተጠናክሮ ይቀጥላል።
ሌላዋ የብሩሳ ቀበሌ ነዋሪ የሆነችው ሲመሌ አባተ ከማጃንግር ማህበረሰብ ጋር በትዳር ተጣምራ አራት ልጆችን ያፈራች ሲሆን በአብሮነትና በፍቅር የመኖር እሴቷን በተጨባጭ ማንጸባረቋን ትናገራለች።
Jalqaba isaa anis nan baradhan ture, innis hin barata ture. Tuma xalayaa natti ergu natti ergu dhuma irratti wal jaallanne.
መጀመሪያ አብረን ነበር የምንማረው። በተደጋጋሚ የፍቅር ደብዳቤ ጽፍልኝ ነበር። በመጨረሻም ተዋደን ተጋባን። ፍቅር ያሸንፋል። ፍቅር የፈጣሪ ፍቃድ በመሆኑ ተዋደን አብረን በመኖር አራት ልጆችን አፍርተናል። ደማችን አንድ ነው። አሁን ላይም በጥሩ ፍቅር ላይ ነን። አብሮነት መልካም ነው። ሁሉም ነገር የሚሆነው እኛ ስላሰብን ሳይሆን ፈጣሪ ባለው ነው። በአብሮነትና በመቻቻል በመኖር ረገድም መዋደድ ጠቀሜታው የጎላ ነው።
በዞኑ ከ20 በላይ ብሔር ብሔረሰቦች እንደሚኖሩ የገለጹት የዞኑ ምክትል አስተዳዳሪ አቶ ጌታሁን ካሳሁን ይህ የአብሮነት እሴት የኦሮሞ ሕዝብ ሲወርድ ሲዋረድ አብሮት የኖረ ማንነቱ ነው ይላሉ።
ዞናችን ከ20 በላይ ብሔር ብሔረሰቦች አሉበት። እነዚህ ብሔር ብሔረሰቦች ግን ተቻችለው ተፈቃቅደውና ተፈቃቅረው አብረው የሚኖሩበት ዞን ነው። ኢሉባቦር ውስጥ ከየት መጣህ፣ ብሔር ምንድን ነው ማለት የለም። ሰውን በሰውነቱ ብቻ ነው ህዝቡ የሚቀበለው። ይህ ደግሞ የሆነው ምንድን ነው? ከድሮ ጀምሮ ከህዝቡ ጋራ አብሮ የኖረ የህዝቡ የህይወት አካል በመሆኑ ከማንኛውም ብሔረሰብ ጋር አብሮ የመኖር ልምድ ስላለው እነሱም በሰላም ከዚህ ህዝብ ጋር ተዋደውና ተፋቅረው አብረው የሚኖሩ ህዝቦች ናቸው።
የማጃንገር ማህበረሰብ ቤት ያፈራውን በማቋደስ ኢትዮጵያዊ ወግና ምግባር የተላበሰ ማህበረሰብ ነው።